በዚህ ክፍል ደግሞ ምን አይነት ውሳኔ ወሰንኩ፣ ባለፉት ሁለትና ሶስት ክፍሎች የሰማችሁትን ሰምታችሁ ያን ነው የኖርኩት ኑሮ እንግዲህ አጥር ምጥን አድርጌ ቢሆንም ያቀረብኩት፣ ከዛ በመነሳት ምን አይነት ውሳኔ ወሰንኩ፣ አሁን በምን አይነት ሁኔታ ላይ ነው የምገኘው፣ እንዴት ነው የምኖረው፣ ህይወት ምን ይመስላል ያለ ሰራተኛ የሚለውን ነገር ነው ማሳያችሁ ማለት ነው። አብራችሁን ቆዩ። Subscribe አድርጉት፣ like አድርጉት። እና የወሰንኩት ውሳኔ ምን መሰላችሁ? ወደ ኋላ ተመልሼ ህይወቴን ሳስበው እኔ ሰራተኛ በነበረኝ ጊዜና ሰራተኛ ባልነበረኝ ጊዜ ምን አይነት ሮዝ ነበርኩ? ህይወቴ ምን ይመስላል? ደስታዬ ምን አይነት ነበረ? ጥንካሬ፣ ድካሜ፣ ምቾቴ የቱ ጋር ነበረ የሚለውን ነገር በደንብ ነው ያሰብኩት። በደንብ። እና ወደኋላ የተመለስኩ ሳየው ሁለት ሶስት መልክ የሚለው መጽሐፌን ያነበባችሁ ታውቁታላችሁ፣ ያላነበባችሁ ደግሞ ገዝታችሁ አንብቡት። በዚህ አጋጣሚ አማዞን ላይም ታገኙታላችሁ። አዲስ አበባ ካላችሁ በ0911646441 ብትደውሉልኝ ያላችሁበት ቦታ ላይ ልክላችሁ እችላለሁ። ወይም 4 ኪሎ ቅድስት ስላሴ መንፈሳዊ ኮሌጅ አጠገብ ማያ መጽሐፍት መደብር ታገኙታላችሁ። እና እዛ መጽሐፍ ላይ ብዙዎቹ ነገሮች ጠቅሻቸዋለሁ። የሚገርማችሁ ያን መጽሐፍ የጻፍኩት ሱዳን እያለሁ ጀመርኩ፣ ኢትዮጵያ እያለሁ ጀመርኩ፣ ግን ሱዳን ነው በብዙ ብዙዎቹ ነገሮች የጻፍኩት። እና መጽሐፉ የተጻፈው ሰራተኛ ባልነበረኝ ጊዜ ነበር። ሰራተኛ በነበረኝ ጊዜ ምንድን ነው የምሆነው? ልጆቼን አበላለሁ፣ አጠጣለሁ፣ ከተኙ በቃ ዝም ብዬ ቁጭ ነበር የምለው። እና life ኤ ሆነ ጭንቀት የበዛበት ነበር። ይሄን ምን እናድርገው ሲሉኝ ይሄን አድርጉት፣ ይሄን ለምን እንደዚህ አልሆነም፣ ያ ለምን እንደዛ አልሆነም፣ ይሄን ነገር አድርጉት፣ በሰዓቱ ሳያልቅ ሲቀር በቃ ውስጤ በጣም ያዝናል፣ ይበሳጫል ምናምን። እና አይምሮዬ ሌላ የተሻለ ነገር ለማሰብ እድል አላገኘም፣ ፋታ አላገኘም። በእነዚህ ነገሮች ተውጧል። ጉልበቴ ግን አርፎ ነበረ። ይሄኛው ጭንቅላቴ ግን አላረፈም። በዛ ምክንያት የተሻለ ነገር ልሰራ የምችላቸውን ነገሮች ልሰራ አልቻልኩም። ሰራተኛ ሄደ ጊዜ ግን መጽሐፍ ጽፌያለሁ፣ article ኦችን ጽፌያለሁ። አዲስ ጉዳይ ላይ ይነበቡ የነበሩ ጥቂት article ኦች፣ የእጅ ስራዎችን ሰራ ነበረ። ቦርሳዎች ሰርቼ ኤግዚቢሽን ሁሉ አቅርቤያለሁ። ሁለት ኤግዚቢሽን፣ አንድ ጊዜ ለገና፣ አንድ ጊዜ ነው፣ ሶስት ኤግዚቢሽን ነው። አንድ ሁለቱ ቤቴ ውስጥ ያሳየኋቸው ናቸው። ለገናና ለፋሲካ ቦርሳዎች ሰርቼ እዚሁ ላይ እንዲያውም ፎቶዎቹ ላሳያችሁ እችላለሁ። ቤቴ ሁለቱን ኤግዚቢሽኖች ሰርቼ አቅርቤያለሁ። ከዛ ደግሞ የፋሲካ ኤክስፖ ነበረ ወደ እዚህ ቦሌ ፒኮክ መናፈሻ፣ እዛ የ expat family ዎች ያዘጋጁት ዝግጅት ላይ ቀርቤ እዛም ስራዎችን አሳይቻለሁ። እና እነዚህን ስራዎች የሰራሁት ግን ሰራተኛ ባልነበረኝ ጊዜ ነው። እና ይሄን ነገር ሳወዳድረው የትኛው ነው የሚሻለው፣ ለእኔ የትኛው ነው ውጤታማ የሚያደርገኝ? ሰራተኛ ባለኝ ጊዜ ያገኘሁት ጥቅም ምንድን ነው? ሰራተኛ በሌለኝ ጊዜ ያገኘሁት ጥቅም ምንድን ነው? ጉዳቴ የቱ ጋር ነው የሚለው ነገር በደንብ አሰብኩት። እና ህይወቴን በደንብ ስመለከተው ሰራተኛ ባለኝ ጊዜ የማተርፈው ነገር ጉልበቴን ነው። ጉልበቴን እቆጥባለሁ። ወዲያ ወዲህ ማለት የለም። በተለይ ደግሞ የነበርኩበት ቤት kitchen ኑ ከሳሎን ውጭ ነው እና ደረጃ መውጣትና መውረድ ነበረብኝ። ልጆቼ እዚህ ያሉ እና በጣም አድካሚ ነበረ። እንጀራ መጋገረው ታች ነው። እንጀራ ይዤ ወደዚህ መምጣት አለብኝ፣ ወደ ሳሎን መመላለሱ ራሱ ያደክም ነበር። እና በዛ ጊዜ በተለይ ልጆቹ ህጻናት በነበሩ፣ በጣም አራስ ምናምን በነበሩበት ጊዜ ሁሉ ድካሙን እንዲቀንስልኝ አድርጎልኝ ነበር። ግን ከጭንቀት አስቤዛው በዚህ ጊዜ ያለቀ፣ በዛ ጊዜ እንደዚህ ሆነ ምናምን፣ ይሄን አልሰራሽም፣ ይሄን ሰራሽ ማለቱ ግን ራሱን የቻለ ድካም፣ ሌላ ድካም ሆነብኝ ማለት ነው። እና እሱን አየሁኝ። ሱዳንም የነበረውን ህይወቴን አየሁ። ህንድም የነበረኝ ህይወቴን አየሁ። ያኔ ትንሽ ቀለል ብሎኝ የነበረው ለምንድን ነው? ኢትዮጵያ እያለሁ ደግሞ ያለ ሰራተኛ ስኖር ለምንድን ነው የከበደኝ የሚለውን ነገሮች አየሁኝ። ምንድን ነበረ? ህንድ እያለሁ እና ሱዳን እያለሁ ያልከበደኝ ነገር washing machine ም አለ፣ ሁሉም ማብሰያው እዛ ጋ ነው። ገበያው ደውላችሁም ስልክ ልታመጡ ትችላላችሁ። በ online order ማድረግ ትችላላችሁ። የግድ ገበያ መውጣት አይጠበቅባችሁም። ገበያ ብትወጡም መንገዱ ምቹ ነው። አንድ ቦታ ላጥ ብላችሁ ሄዳችሁ ቶሎ ይዛችሁ የምትፈልጉትን ነገር ከአንድ ቦታ ላይ ይዛችሁ መምጣት ትችላላችሁ። እነዚህ እነዚህ ነገሮች ህይወትን ቀለል አድርገውት ነበር። ኢትዮጵያ ስትመጡ ደግሞ አንድ ገበያ ላይ ማለት በጣም ብዙ በእግራችሁ መሄድ ይኖርባችኋል። መንገዱ አይመችም፣ ግፊያው፣ ምኑ ምኑ፣ ውሃ ብትፈልጉ፣ ወተት ብትፈልጉ፣ ስኳር ብትፈልጉ፣ የሆነ ነገር ብትፈልጉ ደውላችሁ የምታስመጡት የለም። አሁን በእርግጥ ተሻሽሏል። ደውላችሁ ስልክ ማምጣት ትችላላችሁ። በፊት ያኔ በነበረኝ ግን ይሄን ሁሉ ነበረ consider ሳደርግ የነበረው። እና የአኗኗራችን የቤታችን አቀማመጥም ራሱ ያለ ሰራተኛ እንድንኖር ወይም እንዳንኖር ያደርገናል። ህንድ የነበረኝ ቤት አፓርትመንት ስለሆነ ሁሉ ነገር በቃ እዚህ እጄ ላይ እንዳለ ቁጠሩት። ኢትዮጵያ ስመጣ ደግሞ ግቢ ቤት ነው። ግቢው መጸዳት አለበት። ከዋናው ሳሎን ከዋናው ቤት ጀርባ ነው ሰርቪሱ ያለው። ሰርቪስ ውስጥ እንጀራው የሚጋገረው፣ ወጡ የሚሰራው ምናምን እዛ ነው። ስለዚህ ብዙ መሄድ መምጣት ይፈልጋል እና ያ ራሱ በጣም ያደክም ነበር። ስለዚህ ምርጫዬን በምመርጥበት ጊዜ እነዚህን ሁሉ ማሰብ አለብኝ አልኩና ያኛውን ቤቴን ትቼ ሌላ ቤት ተከራየሁ አዲስ አበባ ስመጣና ጠቅልዬ ወደ አዲስ አበባ ወደዚህ ሀገር ቤት መጥቼ መኖር ስጀምር ከወሰንኳቸው ውሳኔዎች የመጀመሪያው ቤቴን ማስተካከል ነው የሚለው ነበረ። ሁለተኛው ምርጫዬ ሰራተኛ ባለ ጊዜ ጉልበቴን ቀንሷል። ጉልበቴን አላደክምም፣ ቁጭ ማለት እችላለሁ። ግን ቁጭ ማለት ለእኔ ምን የህይወት ጥቅም ይሰጠኛል? ምንም የሚሰጠኝ ነገር የለም። ቁጭ በምልበት ጊዜ ደግሞ ማይሆን ማይሆን ብዙ ሀሳቦች አስባለሁ እንጂ ውጤታማ የሚያደርገኝን ስራዬን ልሰራ አልቻልኩም። አሁን እናንተ ጋር ያደረሰኝን የምቹ ቤት የ YouTube channel ን በሉት፣ የተጨማሪ ወሊድ ፈቃድ ለእናቶች ዘመቻ በሉት፣ መጽሐፌን፣ ሁሉንም ነገር የሰራው ሰራተኛ በሌለኝ ጊዜ ልጆቼንም እያሳደግኩ እርግዝናውም እንዳለ ሆኖ ነው። እና ያን ማድረግ ከቻልኩኝ ይሄኛው ነው የተሻለው ለእኔ አልኩኝ። ስራ መስራቱ ነው የተሻለ ለእኔ። እና ይሄን በምወስንበት ጊዜ ግን ልጆቼም ላይ እየሰራው የመጣሁት ነገር ነበረ። የመጀመሪያው ነገር እንደ ጨዋታ አድርገው ቢሆን ከዚህ ጋር የተያያዘ የሰራሁት ቪዲዮዎች አሉ። እሱንም እየገባችሁ ማየት ትችላላችሁ። የራሳቸውን ስራ ራሳቸው እንዲሰሩ ማድረግ፣ የበሉበትን እንዲያነሱ ማድረግ፣ ጫማቸውን ትክክለኛ ቦታ ላይ እንዲያስቀምጡ ማድረግ፣ ከ washing machine ውስጥ የወጣ ልብስን አብሮ ማስጣት፣ ልብሳቸው ከተሰጣ በኋላ ልብሶቻቸውን አስገብተው በየክፍላቸው እንዲወስዱ፣ ቁም ሳጥናቸው ውስጥ አጥፈው እንዲያስቀምጡ፣ ከአልጋቸው ሲነሱ ቢጃማቸውን ሲያወልቁ ቢጃማቸውን አጣጥፈው እንዲያስቀምጡ፣ ከፍ እያሉ ሲመጡ አልጋቸውን እንዲያነጥፉ፣ እነዚህ እነዚህን ነገሮች እያስተማርኩ መጣሁ። ይሄን ሳወራላችሁ እንደማወራው ቀላል ነገር አይደለም። በጣም ብዙ ስራ ይፈልጋል። በጣም ብዙ ያሰራል፣ ያለፋል። ግን ጠቅሞኛል። እነሱን ነገሮች እያደረግኩ ራሴን ደግሞ አሳመንኩት። ሮዝ ምረጪ፣ ጉልበትሽ ይሻልሻል ወይስ አይምሮሽ ቢደክም ይሻልሻል የሚለውን ለራሴ ቁጭ አደረኩኝ። ይሄን ስወስን ባለቤቴን አላማከርኩም፣ ልጆቼን አላማከርኩም፣ ዘመድ ወዳጅ አላማከርኩም። ምክንያቱም ሸክሙን የምሸከመው እኔ ስለሆንኩ በስተመጨረሻ የራሴን ምርጫ ነበር መወሰን የነበረበት። ባለቤቴም ደስተኛ አይደለም፣ ሰራተኛ ቢኖር ይመርጣል። ምክንያቱም እኔ ወዲያ ወዲህ ስል ማየት አይፈልግም። እሱም ከስራ መጥቶ ምናምን በድካም ውስጥ መግባት አይፈልግም። ስለዚህ ሰራተኛ ይምጣ ነው የሚለው። ሰራተኛ ሲመጣ ግን እኔና ሰራተኛው ነው የምንፋጠጠው እንጂ እሱ handle አያደርግም አይደለ? ብዙዎቻችን ባሎቻችን ከሰራተኛ ጋር አይገናኙም። ያለውን ውጣ ውረድ ምናምኑን አያዩትም። ስለዚህ እኔ ነኝ መወሰን ያለብኝ እዚህ ጋር ብዬ የራሴን ውሳኔ አስቀምጥኩና ከአእምሮዬ እና ከጉልበቴ፣ ስለዚህ ጉልበቴ ይድከም ብዬ በጉልበቴ ፈረድኩ። አሁን የምኖረው ኑሮ በጉልበቴ ላይ የተፈረደበት ኑሮ ነው ማለት ነው። እና ቤቴን ቀላል ማድረግ ነበር የምፈልገው። ህይወት ምርጫ ናት። በቃ የመረጣችሁትን ነገር ነው የምትኖሩት። አይ አልመረጥኩም ብትሉት እንኳን ያልመረጣችሁት ምርጫ ደግሞ አለ አይደለ? የሚጥምም ቢሆን የማይጥምም ቢሆን፣ ጥሩ ቢሆንም ጥሩ ባይሆንም ፊታችሁ ከተቀመጠላችሁ አንዱን የግድ ማንሳት አለባችሁ። በአንዱ ወደዳችሁም ጠላችሁም በአንዱ የመኖር ግዴታ አለባችሁ። እና ህይወት ምርጫ ናት። የመረጥኩት ደግሞ ይሄንን ነው። ጉልበቴን አደክማለሁ፣ ጊዜ ምናልባት ብዙ ሊወስድብኝ ይችላል። ግን manage እስካደረግኩት ድረስ፣ እስካልሰነፍኩ ድረስ ግን manage የሚደረግ ቀላል ነገር አድርገን መኖር እንችላለን። በጣም ብዙ ይሄ አድካሚ የሆኑ ስራዎች እንዲኖሩኝ አልፈልግም። ቤቴ ውስጥ እቃዎቼን በልክ ነው ያደረግኳቸው። ለምሳሌ አሁን በፊት እንደ ኪሊማንጃሮ ያክላል የእቃ የሚታጠበው ያልኳችሁ፣ አሁን እንደዛ አይሆንም። ለምን? ሹካ፣ ማንኪያ፣ ሳህን፣ ኩባያ በቁጥራችን ነው ያለው። ለምሳሌ 3፣ 10 ኩባያ፣ 12 ኩባያ ብርጭቆ ሊኖራችሁ ይችላል። 16ም 24ም ሊኖራችሁ ይችላል። 24ቱን ፊት ለፊት ከተደረደሩ በቀን 24ቱን ልታጥቧቸው ትችላላችሁ። ስለዚህ ምንድን ነው ያደረግኩት? አንድ አይነት የሆኑትን በዚህ ለአንድ ወር ወይ ለ2 ወር የምጠቀምባቸውን ብርጭቆና ኩባያዎች አወጣለሁ። አራት ብርጭቆ፣ ሁለት ብርጭቆ ለእኔና ለባለቤቴ፣ ለልጆቼ ኩባያ፣ አራት፣ ስድስት ሹካ በቁጥራችን ልክ ሁሉም ነገር አወጣለሁ። እነዛን ሳህኖች፣ ማንኪያዎች ምናምን የተወሰነ ጊዜ እነሱን ብቻ ነው የምጠቀመው። ሌሎችን በሙሉ አሳስሬ even እኔ እንዳላገኘው አድርጌ ነው የማስቀምጠው። ለምን? እቃ ማጠብ ሲደክማችሁ ስትገቡ ስትወጡ ይሄን ነገር ከማጠብ ብዬ ሳብ ሳረገው ሳብ ሳረገው ነው እቃ ማጠቢያው የሚሞላልኝ። ስለዚህ ስድስት ከሆነ ያለው ሹካ ሰባተኛ አይመጣም። ያችን ስድስት እያለቀለቃችሁ ትጠቀማላችሁ ማለት ነው። እሱን አደርጋለሁ። እነዚህን የተጠቀምኳቸውን እቃዎች ደግሞ የሆነ ጊዜ ላይ ወይ አመት በዓል ሰሞን ሊሆን ይችላል፣ ወይ በወር ወይ በ2 ወር ደግሞ እነሱን አስገባቸው፣ ሌሎቹን ደግሞ አወጣቸዋለሁ። አንደኛ እቃውም ራሱ ይሄ ያለ ገደብ እንዳንጠቀመው ይሆናል፣ እቃውም ያርፋል። ሁለተኛ ለዓይናችን ለቤታችን ደስ ይላል። ዛሬ በቀይ ሳህን ተጠቅማችሁ ከሆነ የዛሬ ወር በቢጫው ብትጠቀሙ ምናምን ደስ የሚል ነገር ይፈጥራል። ይሄ ደግሞ ድሮ ትዝ ይላችኋል አይደለ? ድሮ ብቻ አይደለም፣ አሁንም ሊኖር ይችላል። ቡፌ እንደዚህ መስታወት ያለው ቡፌ ውስጥ ቆንጆ ቆንጆ ሳህኖች ምናምን ደርድረን የምናስቀምጠው ነገር ከዛ ለአመት በዓል ብቻ የሚወጡ፣ ከዛ የሆነ የዛሬ ስንት ዓመት በኋላ ፋሽኑም አልፎባቸው ምናምን ዝም ብሎ ተራ ዕቃ ደግሞ ይሆናሉ። እና እንደዛ እንዳይሆኑብን እቃዎቻችንም ዋጋ አወጥተንባቸው የለም በአግባቡ እንድንጠቀምባቸው ይረዱናል። እና ይሄን አደረግኩ ማለት ነው። ልጆቼን ስራ አስለመድኩኝ፣ የምጠቀመውን ሳህን ቀነስኩኝ። ከዛ ደግሞ ለአእምሮ ነገርኩት። አሁን ድሮ ምን ነበር የማደርገው? ውይ እቃ ማጥበው አለ፣ ውይ እራት ልሰራ ነው፣ ውይ ምሳ፣ ውይ ዛሬ እንጀራ እጋግራለሁ፣ ኡፍ ገና ሳልነሳ ኡፍ በቃ ደክማለሁ ማለት ነው። አሁን እሱን ለአእምሮ አልሰጠውም። በቃ እንጀራ እጋግራለሁ፣ አዎ እጋግራለሁ፣ ችግር የለም 1 ሰዓት በቂ ነው ብዬ ምጽፍም ከሆነ ስልክ ማወራም ከሆነ ቪዲዮ ማወራ ዘና ብዬ ልቀመጥ እችላለሁ። ቤቴ ግን ምን ሆነልኝ? ሰላማዊ ሆነልኝ። በቃ ምንም ወጥቼ ብመጣ ቤቱ ሊዝረከረክ ይችላል፣ ጉዳይ አይደለም። በምችል ጊዜ አጸደዋለሁ፣ ካልቻልኩ ደግሞ ምንም ችግር የለም። ግን ሰላማዊ የሆነ ኑሮ እኖራለሁ። ከሰው ጋር አልጨቃጨቅም። ይሄ ነገር ለምን አልሆነም? ይሄ ነገር ለምን እንደዚህ? ይሄ እኮ ለአንድ ወር ብዬ ነበር የገዛሁት፣ አሁን አለቀ፣ ምን ይሻለኛል? አሁን ይሄን ነገር እንዴት አለ? እሱ አይነት ነገር የለብኝም። ለምሳሌ ለዚህ ወር ያለኝ በጀት ድንገት በሆነ በሆነ መንገድ በጀቴ ቢያጥርብኝ እንዴት አድርጌ ወር ላደርሰው እንደምችል አውቃለሁ። እኔ ነኝ የምይዘው። የትኛውን ከየትኛው ምኑን ከምኑ አድርጌ ወር ላይ እደርሳለሁ። ሌላ ሰው እጅ ላይ ካለስ ያ ገንዘብ እንዴት ይምጣ እንዴት አያምጣ የሚያውቀው ነገር የለም አይደለ? የምታውቀው ነገር የለም። እሷ ያለባት ያላትን ነገር ሰርታ ማቅረብ ነው። ስለዚህ ይሰራል፣ አለቀ፣ አምጪ ነው። ከዛ አይነት stress ነፃ ሆንኩኝ ማለት ነው። ስለዚህ የምሰራውን ስራ እሰራለሁ። መተኛት በምፈልግበት ጊዜ እተኛለሁ። መስራት በምፈልግበት ጊዜ እሰራለሁ። እና የዚህን አይነት ውሳኔ ወሰንኩኝ። አሁን በዚህ መልኩ እኖራለሁ ማለት ነው። እስከ ዛሬ ድረስ የነበረኝ የቤት እመቤት ስለነበርኩኝ ስራም ስለማልወጣ ደጅ የሚያስወጣኝ ስራ ስላልነበረ 100% manage አድርጌዋለሁ። እሱን ላማክራችሁ እችላለሁ። አሁን ደግሞ አዲስ ህይወት ጀምሬያለሁ። አዲስ ህይወት ምንድን ነው? 3 ዓመት ሊሆነኝ አይደል አለፈ መሰለኝ። ምቹ ቤትን እንደ አንድ ድርጅት ተቋቁሞ ቢሮ ኖሮት ስራ እየሰራሁ ነው እና ኮሮና ሲመጣ ተቋርጦ ነበር። አሁን ደግሞ ተመልሼ ቢሮዬን ተከራይቼ እንደገና ስራዬን እየሰራሁ ነው። ስለዚህ ጠዋት ከልጆቼ እኩል እወጣለሁ። ከሰዓት በኋላ በተቻለ መጠን ልጆቼን አንድ 20 30 ደቂቃ ወይም አንድ ሰዓት ቀድሜ ለመምጣት እሞክራለሁ። ካልቻልኩ ግን ከልጆቼ እኩል አብሬያቸው እገባለሁ ጠዋት ወጥቼ። እና አሁን እንደ አዲስ ነው። የ working mom ስትሆኑ እንዴት አድርጋችሁ manage ማድረግ የምትችሉት እሱን ወደፊት ደግሞ በአዲስ ቪዲዮ ሰርቼ አመጣላችኋለሁ። እንዲህ እንዲህ እያልኩ ነው ማለት ነው፣ እየታሸው ነው። ምክንያቱም ሌላ ጊዜ ሙሉ ጊዜ ቤት ውስጥ ነኝ ምናምን ብዙ ነገሮች ሁሉ ነገር manage አደርጋለሁ። ወይ ኮምፒውተር ላይ ነው የምሰራው፣ ወይ ቪዲዮ ነው የምቀርጸው፣ ሌሎች ነገሮች ነበር የማደርገው። አሁን ግን ከወጥታችሁ ነው የምትመጡት። አዲስ አበባ ውስጥ ደግሞ የትራንስፖርቱ ነገር ልነግራችሁ አልችልም። መኪና አልነዳም። ስለዚህ ታክሲ መጠቀም አለብኝ። ታክሲ ሳጣ የተወሰነ መንገድ በእግሬ መሄድ አለብኝ ምናምን። ከዛ ደግሞ ስትመጡ ፀሐይ ብልት አድርጓችሁ ይመጣል። ቤታችሁ ስትገቡ የሆነ ሰው መጥቶ ምግብ ሰርቶ ምናምን ቢያቀርብላችሁ በጣም ደስ ይላችኋል ምናምን። እና ይሄ አዲስ life ነው። ይሄም ቢሆን ግን manage ማድረግ ይቻላል። ጊዜ ግን ይፈልጋል። እንዴት ነው የማደርገው? ፕሮግራም ማውጣት፣ ራስን ማሳመን፣ ድሮ የነበረውን ዘና ያለው ሰፋ ያለው ሰዓት አሁን ደግሞ ወደዚህ ማምጣት መሰብሰብና በዛች በጠበበች ሰዓት ውስጥ የቱን ቅድሚያ በመስጠት የትኛውን የሚቀድመው የትኛውን የሚከተለው እያሉ ስራዎቹን ማስተካከል እና በዛ ደግሞ system ውስጥ ራስን ማስገባት ይጠይቃል። እና እናንተስ ህይወታችሁ እንዴት ነው? ከሰራተኛ ጋር ስትኖሩ እንዴት ነው ያለው? ህይወታችሁ ምን ይመስላል? ተመችቷችኋል ወይ? ያለ ሰራተኛ ስትኖሩ እንዴት ነው? እሱ ሁሉ በአስተያየት መስጫ ላይ ብታስቀምጡልኝ በጣም ደስ ይለኛል። ለምንድን ነው በጣም ብዙ እናቶች መፍትሄ ይፈልጋሉ። የትኛው ህይወትን እንደሚመርጡ ይከብዳቸዋል። ምን ማድረግ እንዳለባቸው ይከብዳቸዋል፣ ግራ ይጋባሉ። እና ከኛ የህይወት ተሞክሮ አንድ የሆነ ነገር መማራቸው አይቀርምና አስተያየት መስጫው ላይ የእናንተን የህይወት ልምድ ብታካፍሉን በጣም ደስ ይለኛል። በነገራችን ላይ የህፃናት ማቆያ በየመስሪያ ቤቱ እንዲቋቋም የሚል ህግ አለ እና ያ ህግ ተግባራዊ ቢሆን ብዙ እናቶች ህይወታቸው ይቀል ነበር። ስለዚህ ሁላችሁም በያላችሁበት ይሄ ህግ ተግባራዊ እንዲሆን እናቶች ልጆቻቸውን ይዘው ሄደው፣ አሁን አብዛኛው ሰው ሰራተኛ የሚፈልገው ለልጆቹ ሲል ነው። ለልጆቹ ብሎ ደግሞ ሰራተኛ ሲመጣ የምትሰሙት ነው። በጣም ብዙ ጥሩ ሰዎች በቃ እንደ እናት ሆነው እንደ እህት ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ ደግሞ በጣም የሚያሳዝን ነገር የሚሰሩ ደግሞ በጣም ግፈኛ የሆኑ ሰዎች ደግሞ አሉ። እና እግዚአብሔር ሁሉ እንደዚህ አይነቱን አያጋጥመን፣ መልካሞቹን ደግሞ ያብዛልን። እና ለልጆቻችን ስንል ስለሆነ ዋጋ የምንከፍለው ልጆቻችን ደግሞ የተሻለ ነገር ስለሚያስፈልጋቸው በየመስሪያ ቤቱ የህፃናት ማቆያ ይቋቋም የሚለው የወሊድ ፈቃድ ዘመቻውም አንዱ አካል ነው። ህጉም ደግሞ መንግስት አጽድቆታል። ስለዚህ በየመስሪያ ቤቱ ያሉ የሴቶች የሚመለከታቸው ክፍሎች ይሄን ነገር ተግባራዊ እንዲያደርጉ፣ ልጆቻቸውን ሴት ሰራተኞች ይዘው እንዲሄዱ፣ ወንዶቹም ራሱ ልጆቻቸውን ወደ መስሪያ ቤት ይዘዋቸው ሄደው እዛ ቆይተው ይዘዋቸው እንዲመለሱ ማበረታታት፣ ይሄን ነገር እንዳይረሳ ማድረግ ይጠበቅብናል። ለምን? ህይወታችንን ማቅለልና የተሻለ ነገር ስለሚያስፈልገን ነው። ያለ ሰራተኛና ከሰራተኛ ጋር እንዴት እንደኖርኩ አራቱን ክፍል ላይ የተወሰነ ነገር ልነግራችሁ ሞክሬያለሁ። ጥቂትም ቢሆን ቁም ነገር እንደምታገኙበት ተስፋ አድርጋለሁ። በድጋሚ አስተያየታችሁን ስለምጠብቅ አስተያየት እንድትሰጡኝ እየጋበዝኩ ይህንን በዝግጅት በዚሁ አጠናቅቃለሁ። የእናንተን ጥያቄና አስተያየት ይዤ ደግሞ በአምስተኛው ክፍል ተመልሼ እመጣለሁ። ስለተከታተላችሁ እጅግ አድርጌ ነው የማመሰግነው። መልካም ጊዜ።